بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حتى أتاه اليقين. أما بعد، أيها المستمعي الكرام، أحييكم بتحية لدار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት የሚለው ርዕሱ ምንድን ነው ማለት ነው? መንገዱ በጣም ሩቅ ነው፣ ዝግጅቱ ግን አናሳ ነው የሚል ነው ማለት ነው። መንገዱ እንደተባለው ዱንያን ለቀህ ወደ አኼራ ስትሸጋገር በጣም ረጅም ነው ማለት ነው። በጣም ረጅም ነው። የሰው ልጅ በዚች ምድር ላይ የፈለገ ቢመቻችለት፣ የፈለገ አልጋ ባልጋ ቢሆንለት፣ የፈለገ ቢበለጽግ በዚች ምድር ላይ የሚቆይበት ጊዜ በጣም አጭር፣ በጣም አጭር ነው ማለት ነው። ከዛ በኋላ የንተቅል ኢለል አኺራ፣ እድሜው አልቆ፣ የእድሜ ገደቡ አልቆ፣ አላህ ዱንያ ላይ እንዲኖር የወሰነለት ጊዜ አልቆ ወደ አኼራ ይሸጋገራል ማለት ነው። ወደ አኼራ ሲሸጋገር ምንድን ነው የሚሆነው? ይሞታል። ሲሞት ሰበቦች አሉ፣ መሞቻ ምክንያቶች አሉ። የሁሉም ሰው መሞቻ አንድ አይነት አይደለም፣ ይለያያል። ለምሳሌ አንድ ሰው ከቤቱ አገር ሰላም ነው ብሎ ይወጣል፣ ጠዋት ላይ ማለት ነው። ከዛ በኋላ በዛው አላህ ከወሰነበት በዛው ሊቀር ይችላል ማለት ነው። በመኪና አደጋ፣ በእሳት አደጋ፣ በተባራሪ ጥይት፣ በሽጉጥ ማለት ነው። ሌላም ነገሮች አሉ፣ መሞቻ ነገሮች አሉ። ናዳ አለ። በተለያዩ ነገሮች ነው የሰው ልጅ የሚሞተው ማለት ነው። አስባቡል መውት በጣም ከሲረ ከሲረ፣ በጣም ብዙ ነው ማለት ነው። አላ ኩሊ ሃል ይህ ሰው ይኖራል፣ ይሞታል። ሲሞት ወዴት ነው የሚሄደው? ይህ ሰው በጣም የሚገርመው ልክ ከሞተበት ሰዓት ጀምሮ የነበረው ወርቃማ ስም መሐመድ አሕመድ የነበረው ጀናዛው ይባላል ማለት ነው። ይህንን ስም፣ የዱንያውን ስም መሐመድ የሚለውን ስም አላህ ወዲያውኑ ከሰዎች አፍ አላህ ይፊቀውና ጀናዛው ነው የሚባለው። ጀናዛው ታጠበ ይባላል። ጀናዛው ተከፈነ ወይ ይባላል። ጀናዛው ተቀበረ፣ እስኪ ጀናዛውን ጠብቁት ይባላል። አይጥ እንዳይበላው ጠብቁት ይባላል። የአንበሳ የነበረው ሰው አይጥ እንዳይበላው ጠብቁት ይባላል። መሐመድ የተባለ አይደለም የሚባለው፣ ወይም አሕመድ የተባለ ሳይሆን ጀናዛው የተባለ፣ ጀናዛው እስኪቀበር ማለት ነው። ጀናዛው ወጣ ይባላል። ስለዚህ ከዛ በኋላ ምንድን ነው የሚጠብቅ ይህንን ሰው? ቀጥታ ወደ መቃብሩ ይወሰድና ይቀበራል ማለት ነው። ይህ ሲሆን ሁሉም አለ፣ ሲሸኝ ሁሉም አለ። ሲሸኝ ጀናዛው ወደ ቀብሩ ሲሸኝ ሁሉም አለ። ሁሉም ማለቴ ቤተሰቦቹ አሉ፣ ወንድሞች እህቶቹ አሉ፣ እናት አባቱ አሉ፣ ጓደኞቹም አሉ፣ ሰፈርተኛ ሁሉ አለ። ይዘውት ይሄዳሉ፣ አጅበውት ይሄዳሉ፣ ተሸክመውት ይሄዳሉ። ከዛ በኋላ ምንድን ነው የሚሆነው? ይህንን ሰው ወደ ቀብሩ ወደ ተዘጋጀለት ጉድጓድ ያስገቡታል ማለት ነው። እዛ ጉድጓድ ሲያስገቡት ለምንድን ነው ጉድጓድ ውስጥ የምታስገቡኝ ብሎ መከራከር አይችልም። ለምን እዚህ ውስጥ የአማረ ቤት እያለኝ፣ ቤላ ቤት እያለኝ፣ ፎቅ እያለኝ ለምን እዚህ ውስጥ ታስገቡኛላችሁ ማለት አይችልም ሰውየው። ወይም ደግሞ ልጆች አሉኝ፣ ባለቤት አለችኝ፣ ወንድሞቹም አሉኝ፣ ጓደኞቹም አሉኝ፣ ለምንድን ነው ብቻ እዚህ የምታስገቡኝ? ኧረ ተው አታፍሩም እንዲህ አይልም። አንድ ሰው እንኳን አድርጉልኝ ከልጆቼ ወይ አንዱን ወይም ባለቤትን አድርጉልኝ ብሎ ይህ ሰው መከራከር አይችልም ማለት ነው። በዚህ መልኩ ይህን ሰው ሰዎቹ ጥለውት ወደ ቤታቸው ይመለሳሉ። እንግዲህ ቀብሩ እንደሚታወቀው ለህድ አለው። ለህድ ውስጥ ይገባል። ከዛ አፈር ይመለስበታል። በብሎኬት ይታጠርና አፈር ይመለስበትና ከዛ በኋላ ሰዎቹ የወጣውን አፈር ሁሉ መልሰው በላዩ ላይ አፍስሰውበት ወደ ቤት ይመለሳሉ ማለት ነው። ሲመለሱ ምንድን ነው የሚሆነው? ነቢዩ እንዳስተማሩ ሰለዋቱላሂ ወሰላሙ ዐለይሂ ሰዎች 40 እርምጃ ከተራመዱ በኋላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ዱንያ ላይ እንደነበረው ማለት ነው፣ በሽታም ካለበት በሽታው ትቶት ማለት ነው። በቃ አፊያ ሆኖ ጤናማ ሆኖ ተነስቶ ቁጭ ይላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይቀሰቅሰዋል፣ ሩሑ ይመለሳል፣ ተቀምጦ ይቀመጣል። ለምን ይጠየቃላ? ዝም ብሎ መተኛት የለም። ከተሞተ በኋላ እኮ ሰዎቹ መውት የሚባለው እረፍት ይሉታል ሰዎች። እከሌ አረፈ፣ እከሌ አረፉ ይባላል ይላሉ ሰዎቹ። እረፍት የለም፣ ወላሂ እረፍት የለም። ከዱንያው ስቃይ የበለጠ ስቃይ ነው እዛ ያለው ማለት ነው። ይጠየቃል ሰውየው። እረፍት እንደው ዱንያው ይሻላል እኮ። ዱንያ ስታገኝ ትበላለህ፣ ሳታገኝ ትሰብራለህ፣ በቆሎ ምናምን ታሳልፈዋለህ። ግን ሰዎች ምን ይላሉ? ከዚህ ስቃይ ከዱንያ ስቃይ እንደው ሞቼ በተገላገልኩ ይላሉ ሰዎች። ውሸት ነው ይሄ። ሞቼ መገላገል ምናልባት እንደዛ ሊሉ የሚገባቸው በትክክል አላህን በአላህ አምነው አላህን ፈርተው አላህን ያመለኩ ዋጅባቶቹን ጠብቀው ከተከለከለ ሁሉ ተከልክለው መልካም የአላህ ባሮች ደጋጎቹ ሊሉ ይችላሉ። ለነሱ እረፍት ነው ነቢዩ እንዳስተማሩ ሰለላሁ ዐለይሂ ወሰለም። ለሌላው ግን ስቃይ ነው፣ ስቃይ ነው። ስለዚህ ይቀመጣል ይሄ ሰው ተነስቶ ውጋቱም የሆድ በሽታውም ቁርጠቱም የራስ ምታቱም ምኑ ምኑ ምኑም በቃ ምንም ይሁን ምን በሽታው ይተዋል። በቃ ሰውየውን በቃ ተነስቶ ቁጭ ይላል። ከዛ አንበሶች ይመጣሉ። አንበሶች ማለት የቀብር ጠያቂ መላኢኮች ማለት ነው። ነክርና ሙንከር ይመጣሉ። ሰውየው ጥሩ ሰው ከሆነ፣ አላህን የሚፈራ ከሆነ፣ የአላህን ትእዛዝ በነቢያችን መንገድ በአግባቡ በስርዓቱ የሚፈጽም ከሆነ፣ አላህ ከከለከለው ሁሉ የሚከለከል ከሆነ፣ ሰውየው አላህን በዱንያ በደንብ ካወቀው፣ የነቢዩ በደንብ አውቋቸው ሱናቸውን የሚከተል ከሆነ፣ የነቢዩ ሱና ሳይቀንስ ሳይጨምር ይዞ ኖሮ በሱ ላይ ኖሮ በሱ የሞተ ከሆነ ሰውየው ለሚቀርብለት ጥያቄ ተገቢውን ምላሽ ይሰጣል ማለት ነው። መላኢኮች ይመጣሉ። ሲመጡ ይሄ ሰው እንደዚህ በዚህ መልኩ የሞተ ከሆነ ፊ ወጅህን ሐሰን በጥሩ ፊት ይመጣሉ፣ በሚያምር ፊት ይመጣሉ። ፈገግ ብለው እየሳቁ ይመጣሉ ማለት ነው። እሱም ደስ ይለዋል፣ ሲያያቸው ደስ ይሉታል። በቃ እንደዚህ መን ረቡከ አንደኛው ጥያቄ ነው። መን ረቡከ ጌታህ ማን ነው? ዱንያ ላይ ስትኖር ስታመልከው የነበረው አምላክህ ማን ነው ይባላል። ይህ ሰው ቅድም እንዳልኳችሁ መልካም ሰው ነው፣ ጥሩ ሰው ነው፣ ከአላህ ተዋውቋል።
ከነቢያችን ተዋውቋል። የነቢዩን ሱና ጠብቀዋል። የአላህን ትእዛዝ በሳቸው መንገድ ሲፈጽም ከርመዋል። ዱንያ ላይ ሲኖር ማለት ነው። አላህን የፈራ ነቢዩን የተከተለ ኖረዋል። አላሁ ረቢ ይላል በ confidence ማለት ነው። ምንም ሳይፈራ ሳይንቀጠቀጥ አላሁ ረቢ ይላል። ለምን? ቀድሞ አውቆታላ። ሁለተኛው ጥያቄ وما دينك፣ ዲንህስ ምን ነበረ? እምነትህ ምን ነበረ ይባላል። الإسلام ديني ይላል። ሶስተኛው ጥያቄ وما نبيك ይባላል። ነቢይህስ ማን ነበረ? ዱንያ ላይ ስትኖር ስትከተል የነበረው ነቢይ ማን ይባላል ይባላል። ومحمد نبيي ብሎ ሰውየው ይመልሳል ማለት ነው። አላህ سبحانه وتعالى صدق عبدي፣ ባሪያዬ እውነት ተናገረ፣ ባሪያዬ እውነት ተናገረ። أفرشوا له فراش الجنة፣ የእሱ ጎን አፈር ላይ መተኛት የለበትም። የእሱ ጎን አፈርን መንካት የለበትም። أفرشوا له فراش الجنة፣ የጀነትን ፍራሽ አምጡና አንጥፉለት። በጀነት ፍራሽ ይተኛ። ለፍቶ ደክሞ የመጣ ሰው ነው። በእኔ መንገድ ላይ ትእዛዜን ያከበረ፣ ከተከለከለ ሁሉ የተከለከለ፣ የላኩትን ረሱል ያከበረ ሰው ነው ይባላል። ከዛ በኋላ ቀብሩም ደግሞ ይሰፋለታል። ከመድል በሰር አይን በሚያዩ ልክ፣ አይኑ በሚያዩ ልክ ይሰፋል አይኑ ማለት እንትና ቀብሩ ይሰፋል ማለት ነው። ከዛ በኋላ አጫዋች መላኢካም ይመደብለታል። ዓለመል በርዘኽን በጥሩ ሁኔታ እያሳለፈ ይኖራል ማለት ነው እስከ ቂያማ ቀን ድረስ። የጀነት መስኮት የተከፈተ ጀነትን እያሳዩት መላኢካዎች እያዝናኑት፣ የአንተ ቦታ ይሄ ነው፣ ቅያማ ሲቆም እዚህ ነው የምትገባው፣ ይህ ጊዜያዊ ማረፊያ ቦታ ነው። ቀብሩ እኮ ጊዜያዊ ማረፊያ ቦታ ነው። ቀብሩ ማለት እማ ኢለ ረሕማ፣ ከዛ በኋላ ኢለ ረሕማ ኢለ ልጀና አው ኢለ ልዓዛብ ኢላ ናሪ ጀሃነም ይሄዳል ሰውየው። ይሄ ጊዜያዊ ማቆያ ነው፣ ጊዜያዊ ማረፊያ ነው ይሉታል። እሺ ይሄ በዚህ ቆሙና ከዛ በኋላ የቀብር ትላትል ምናምን ምንም ስቃይ የሚባል ነገር የለበትም። በቃ ይሄ ሰው ማለት ነው። ሁለተኛው ደግሞ ከሃዲው ነው። አላህን የካደ ሙስሊም ሆኖ ማይሰግድ አለ፣ ሙስሊም ሆኖ አላህን ማያውቅ አለ፣ ነቢዩ ሱና ማያከብር አለ፣ ብዙ አለ ማለት ነው። ይሄ ደግሞ የዚህ ተቃራኒ ሆኖ ነው የሚሆነው። መን ረቡክ ሲባልም ጌታህ ማን ነበር ሲባልም ሃሃ ላ አድሪ አላውቅም፣ እኔ እንጃ አላውቅም ይላል። ነቢይህስ ማን ነበረ? ሃሃ ላ አድሪ እኔ ወይ ወይ ወይኔ ወይኔ አላውቅም። ወማ ዲኑክ ሲባል ዲንህ ምን ነበረ? ወይኔ ወይኔ ላ አላውቅም አላውቅም ይላል፣ አላውቅም ይላል። አላህ ምን ይላል ጀለ ጀላሉሁ? ከዘበ ዐብዲ ባሪያዬ ዋሸ፣ ቀጠፈ። መጀመሪያም ቀጣፊ ነበረ። ዱንያም ላይ ያለ ቀጣፊ አጭበርባሪ ነበረ። ከሃዲ አመፀኛ ነበረ። እኔን እያመፀ የኔን መልእክተኛ እየካደ ነበረ። ስለዚህ የጀሃነም ፍራሽ አምጡና አንጥፉለት ይላል። በዛ የጀሃነም እሳት እንግዲህ የእሳት ፍራሽ ነው። በዛ በእሳት ፍራሽ ይተኛና የተቃጠለ እባብ መጥቶ የወጋው ትላትሉ መጥቶ የተጫወተበት የተሰቃየ ይቆያል። ከዛ በኋላ ይሄ እኮ ጊዜያዊ ቅጣት ነው ይባላል። ይሄ ጊዜያዊ ቅጣት ነው፣ ገና አለልህ ይባላል። አለልህ ገና ጀሃነም ውስጥ ትገባለህ። አመፀኛ፣ አላህን የካድክ፣ ነቢዩን ያስተባበልክ፣ ቁርአንን ያስተባበልክ፣ የፈጠረህን አምላክ የካድክ ይባልና በዚህ መልኩ ይባላል ማለት ነው። ስለዚህ ለዚህ ረጅም ጉዞ እንዘጋጅ፣ ወላሂ እንዘጋጅ። ወንድሞቼ እህቶቼ፣ ቀላል ነገር አይደለም። እንዘጋጅ። ወላሂ ዝግጅቱ ልፋት የለውም፣ ድካም የለውም፣ ውጣ ውረድ የለውም። ዝግጅቱ ቀላል ነው በጣም። መስገድ ነው። መስገድ ምን ድካም የለውም? መስገድ እኮ ድካም የለውም። ያ አኺ ሸይጣን ነው እንጂ የሚይዝብን ድካም የለውም እኮ ተሰግደ ስፖርት ነው፣ በዛው እንቅስቃሴ ስፖርት ነው፣ ንጽህና ነው። ሰላት መስገድ ማለት እንቅስቃሴ ነው፣ ስፖርት ነው፣ ንጽህና ነው። ሰላት 10 ደቂቃ ደግሞ 10 ደቂቃ ናት ዙሁር ለመስገድ። ሌላው ዝክር ነው። ዝክርም በጣም ቀላል ነው። መኪና ላይ ሆነህ፣ መንገድ ላይ ሆነህ፣ ተኝተህ፣ ተቀምጠህ፣ ከሰው ጋር ሆነ ብቻ ሆነ የምትለው ነገር ነው ዝክር። እስትግፋር ማብዛት ነው። ላኢላሃ ኢለላህ የሚለው ዝክር፣ አላሁ አክበር የሚለው ዝክር፣ ሱብሃነላህ የሚለው ዝክር ማብዛት፣ ሰለዋት ማብዛት በነቢያችን ላይ ሰለላሁ ዐለይሂ ወሰለም ቀላል ነው። ወላሂ ቀላል ነው። ሌላም ሰደቃ የአቅምህን ያህል ትሰጣለህ፣ ሐጅ ታደርጋለህ አቅም ካለ፣ ትጾማለህ፣ ዘካ ታወጣለህ አቅም ካለ። በጣም የአኺራ ስራ ወላሂ ቀላል ነው። ወላሂ አላህ ያግራልን ለሁላችንም። ሸይጣን ግን ዐድውን ለና፣ ሸይጣን ለእኛ ጠላት ስለሆነ እሱ ማኒዕ ከልካይ ሆኖ እንዳው አራራቀን እንጂ የአኺራ ስራ ከባድ ሆኖ አይደለም። ማንም ያካብድብን ሸይጣን ነው። ስለዚህ እኔ አደራ የምለው ምንድን ነው? የተለያዩ መልካም ስራዎችን በመስራት አዝካሮች አሉ፣ ቁርአን መቅራት አለ፣ መስገድ አለ፣ ሰደቃ አለ፣ ሐጅ አለ፣ ጾም አለ፣ ዘካ አለ። ሌላም በቃ መልካም ንግግር መናገር፣ ስለ ሰዎች ጥሩ ሰው መሆን፣ የሰውን ክፋት የሰው ክፋት የእኛን ክፋት ማድረግ፣ የሰውን ደስታ የኛ ደስታ እንደኛ ደስታ ማድረግ ማሰብ፣ በቃ መልካም ሰው እንሁን። በቃ ግድላችሁም አኽላቃችን እናሳምር። አኽላቅ ማለት ስነ ምግባር ማለት ነው። ስነ ምግባርህ ከአላህ ጋር የሚስማማ፣ ከነቢያችን ጋር የሚስማማ፣ ከጎረቤት ጋር የሚስማማ፣ ከህዝቡ በአጠቃላይ የሚስማማ፣ ሀታ ከእንስሳ ጋር እንኳን የሚስማማ አኽላቅ ሊኖረን ይገባል ማለት ነው። ትልቁ አኽላቅ ነው ጥሩ ስነ ምግባር። እና ስለዚህ ያው ኢንሻአላህ ሰዓት አልቋል። ሁላችንም ለዚህ ለረጅም ጉዞ በቂውን ዝግጅት ማድረግ አለብን እያልኩ እዚህ አቆማለሁ። ሽክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።